ሐዋሳ ገብርኤል ምን ተፈጠረ? ማንም ያልጠበቀው ክስተት። በገብርኤል በዓል ወጣቱ ሆ ብሎ ወጣ። ሰላም ሰላም ውድ የዩቲዩብ ተመልካቾቼ፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። ሁሌም እንደምታደርጉት ይህን ቪዲዮ ሲጀምሩ like፣ share፣ subscribe እያደረጋችሁ የደወል ምልክቷን እየጫናችሁ እንድታበረታቱን በልዑል እግዚአብሔር ስም ጠየቅን። ይሄ መረጃ ይሄ ቪዲዮ ለብዙ ሰው እንዲደርስ like በማድረግ ጀምሩ። እንኳን ለገናናው መልአክ ለቅዱስ ገብርኤል ጠርተነው ለማያሳፍረን በሕይወታችን በኑሯችን በትዳራችን ሁሉ ለቀደመልን ለቅዱስ ገብርኤል ወዳጆች እንኳን አደረሳችሁ አደረሰን። የተዋሕዶ ልጆች አረብ ሀገር ላይ ያላችሁ እህቶቼ ወንድሞቼ፣ እንደዚሁም አገራችን ኢትዮጵያ ላይ ያላችሁ እህቶቼ ወንድሞቼ፣ በዓለም ላይ ያላችሁ እንኳን ለገናናው መልአክ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። Comment ኡን ቅዱስ ገብርኤል ቅዱስ ገብርኤል ቅዱስ ገብርኤል እያላችሁ እንድታጨናንቁት በልዑል እግዚአብሔር ስም ጠይቃለሁ። እንግዲህ ሐዋሳ ላይ ይሄ በዓል በደማቅ ሁኔታ ተከብሮ ውሏል ማለት ነው። እየዋለም ይገኛል። ተከብሮ በደማቅ ሁኔታ እየዋለ ይገኛልና እስቲ ስለ ቅዱስ ገብርኤል ብዙዎቻችን ምንም ነገር አናቅም። ታህሳስ ገብርኤል ለምን እንደሚከበር ምንም እውቀቱ የለንምና ታህሳስ ገብርኤል የሚከበረው እንግዲህ አናንያ፣ አዛሪያ፣ ሚሳኤልን እንግዲህ ከእቶነ እሳት ያወጣበት ቀን መታሰቢያ ዕለቱን በማሰብ ነው የሚከበረው። እንኳን በድጋሚ ለገናናው ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። እስቲ የሐዋሳ ገብርኤልን ዓመታዊ ክብረ በዓል አከባበር የበዓሉን ድባብ ተመልክተን እንመለስ።
ይለይብኛል ገብርኤል ይለይብኛል በክንፉ ሸፍኖ በቤቱ።
ሰው ቅዱስ ገብርኤል፣
የቁልቢው ገብርኤል፣
የኮየው ገብርኤል፣
የጎፋው ገብርኤል፣ ዘብር ገብርኤል፣
የግቢው ቅዱስ ገብርኤል፣
የቃሊቲው ቅዱስ ገብርኤል፣
ብስራተ ገብርኤል።
ዛሬ ሐዋሳ ከተማ እንዲህ ተጨናንቃለች። ለምን ካላችሁን በዚህ ቪዲዮ ምክንያቱን ታገኙታላችሁ። አይደል ቴዳ?
በሚገባ። እጅግ ደስ የሚለው የሐዋሳ የቅዱስ ገብርኤል የንግስ በዓል ባማረው ሁኔታ ሐዋሳን አጨናንቆ እየተከበረ ነው የሚገኘው።
በመላው ዓለም ላይ የሚገኙ ስለታቸው የሰመረላቸው እንቆቅልሻቸው የተፈታላቸው የሐዋሳው ቅዱስ ገብርኤልን ብለው ከተማዋ በኦርቶዶክስ ተዋሕዶ ልጆች ባለማህተሞች ጥቅጥቅ ብላለች። ቅዱስ ገብርኤል ምስጋና ይድረሰው።
ቅዱስ ገብርኤል ወዳጆች የሆናችሁ ይህንን ቪዲዮ comment ላይ ገብርኤል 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 እያላችሁ እንድትጽፉ እንላችኋለን። ይህ ትእዛዝ ነው ለእናንተ።
ዛሬ ሐዋሳ ፍክት ድምቅ ብላለች።
ገብርኤል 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 ገብርኤል።
ለኔስ ገብርኤል።
እንግዲህ ቪዲዮን እንደተመለከታችሁ ነው። የመንገዴ መሪ ፈውስነ ለመሚ ገብርኤል ስትመጣ በዛልኝ ሰላሜ ደስታን አብሳሪ ተሸክመ ዜና ዛሬም ለሀገራችን ምስራች ይዘና፣ ዛሬም ለኢትዮጵያ ምስራች ይዘና። እንግዲህ ቅዱስ ገብርኤል በትዳራችሁ፣ በህይወታችሁ፣ በኑሯችሁ ባላችሁበት ቦታ ይጠብቃችሁ፣ ይድረስላችሁ ለማለት እፈልጋለሁ። እስቲ ቅዱስ ገብርኤልን የምትወዱ ቅዱስ ገብርኤል ቅዱስ ገብርኤል እያላችሁ comment ኡን በድጋሚ አጨናንቁት ለማለት እፈልጋለሁ። እስቲ ቀጥታ ደግሞ የተለያዩ ቦታ ላይ ቅዱስ ገብርኤል ዓመታዊ ክብረ በዓል በደማቅ ሁኔታ ተከብሯልና እስቲ ዝማሬዎችን ተመልክተን እንመለስ።
ተባርከናል።
ገብርኤል መተናል ተባርከናል።
ጸሎቴ ተሰማል።
ተሰማል ጸሎቴ ተሰማል ጸሎቴ ተሰማል ጸሎቴ ተሰማል ጸሎቴ ተሰማል ጸሎቴ ተሰማል ጸሎቴ
ነበረ ለጊሸኗ እናቴ።
ተሰማል ጸሎቴ ተሰማል።
ተባርከናል።
አሃዱ ባንክ እንኳን ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሰ።
አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ።
አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ።
አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ።
አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ።
በጥንት የወረስኳት ከእናትና አባቴ።
አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ።
አዲሱ ሚካኤል ነው እናትም ክቴ።
አትከፈልም ሃይማኖቴ፣ አትታደስም ሃይማኖቴ።
ጣፍጧል ሕይወቴ በማርያም።
ጣፍጧል ሕይወቴ በማርያም፣ ጣፍጧል ሕይወቴ በማርያም፣ ጣፍጧል ሕይወቴ በማርያም፣
ጣፍጧል ሕይወቴ
በማርያም፣ ጣፍጧል ሕይወቴ በማርያም፣ ጣፍጧል ሕይወቴ በማርያም፣ ጣፍጧል ሕይወቴ በማርያም።
የግሸን ማርያምን ሄጄ ስሳለም።
ጣፍጧል ሕይወቴ በማርያም፣ ጣፍጧል ሕይወቴ በማርያም።
መሰከረ ጊዮርጊስ መሰከረ።
መሰከረ መሰከረ።
ጊዮርጊስ መሰከረ ክርስቲያን ነኝ አለ።
እንግዲህ እንደዚህ በምትመለከቱት መልክ በደማቅ ሁኔታ የቅዱስ ገብርኤል ዓመታዊ ክብረ በዓል ተከብሮ ውሏል። አሁንም በድጋሚ እየተከበረ ነው የሚገኘው እስከ ማታ ድረስ እና በጣም ነው ደስ የሚለው። እግዚአብሔርን ወጣቱ ደስ ነው የሚለው፣ ምስጋናው ደስ ነው የሚለው። ወጣቱ ሆ ብሎ ወጥቶ እንግዲህ የቅዱስ ገብርኤል ዓመታዊ ክብረ በዓል በአንድነት በፍቅር እያከበረ ይገኛልና ለወጣቱ አሁንም ፍቅሩን ትዕግስቱን ያድለው ብዬ አስባለሁ። አሁን ደግሞ መጪው ደግሞ ታላላቅ በዓላት ስላሉ ወጣቱን ይጠብቅልን ያቆይልን ለማለት እፈልጋለሁ ማለት ነው። እስቲ አሁን ደግሞ መናፍቃኖች ያሉት ነገር አለና እስቲ እሱን ቪዲዮ ተመልክተን እንመለስ።
ማን ነው ዶክተር አብይን በጌታ የሆናችሁ ሁላችሁም copy link አድርጉልኝ። ይሄንን መላጣ ልጅ ስሙት እስኪ።
በ1888 እምዬ ምኒልክ ታቦት አስቀድሞ ካህናቱን አስቀድሞ ኢትዮጵያን ለመታደግ ከጣሊያን ጦር ጋር በገጠሙበት ሰዓት ፕሮቴስታንት የሚባለው እምነት ቢኖር ኢትዮጵያን ክደው ለጣሊያን የሚቆሙ ይመስል።
አሁን እንደነሱ አስተሳሰብ ምን መሰላችሁ? ሚኒሊክ ወይም ደግሞ የድሮ መሪዎች በሚመሩ ጊዜ ኦርቶዶክስ ስለነበሩ ኦርቶዶክስ ሲመራ ኢትዮጵያ የኦርቶዶክስ፣ አሁን ደግሞ አብይ አህመድ ሲመራ አብይ አህመድ በጌታ ስለሆነ ሀገሪቷ የጴንጤ የሆነች ነው የሚመስላቸው። አንዳንድ ጊዜ ስለ ፖለቲካ እንኳን የሚያውቁ አይመስለኝም። ማን ነው ዶክተር አብይን የጴንጤ ያደረገው? የኢትዮጵያ እንጂ። በነገራችን ላይ ዶክተር አብይ በጌታ ስለሆነ ጴንጤ ቀን የወጣለት የሚመስላችሁ ሰዎች አሉ። የሆነ ነገር ስለተሰጠን የሆነ ነገር ደግሞ ስለተወሰደብን አይደለም። እኛ ቀን የወጣልን በጉ ብርሃናችንን አርገን የተቀበልን ቀን ነው። ኢየሱስ ክርስቶስን እንደ ግል አዳኛችን አርገን የተቀበልን ቀን ቀን ወጥቶልናል። በጌታ የሆነ መሪ ስላለን አይደለም። እኛ በጌታ ስለሆንን ነው ቀን ይወጣልን። ግን እየመረረህም ቢሆን አንድ ነገር ልንገርህ፣ ድሮ ከመሯት መሪዎች በላይ አሁን የሚመራት ዶክተር አብይ ሀገራችንን አስውቧታል፣ ብልጽግና ውስጥ ከቷታል። ድሮም በጌታ የሆነ ሰው
እንግዲህ ቪዲዮን እንደተመለከታችሁት ነው። ስለነሱ ብዙ ነገር ማለት አልፈልግም። ሁሌም ስለምናገር ሰውንም ማሰልቸት ነው የሚሆነውና ምንም ነገር ማለት አልፈልግም። ግን አንድ ነገር ልበል፣ ኑ በድጋሚ ኑ በብርሃኑ ተመላለሱ እያለች እቺ ቅድስት ቤተክርስቲያን ጥሪዋን ታቀርብላችኋለች። ኑ በብርሃኑ ተመላለሱ ለማለት ፈልጋለሁ። እንግዲህ እስቲ የቅዱስ ገብርኤልን እስቲ ተመልክተን እንመለስ። የቅዱስ ገብርኤልን ቪዲዮ ተመልክተን እንመለስ።
በጣም ደግ የሆነው ቅዱስ ገብርኤል። ቅዱስ ገብርኤል ብዙ ጊዜ ላይ በዕለተ ቀኑ ምንም አይነት ሰው ስራ የማይሰራው ለምንድን ነው?
ስለሚወደው እንዳትሉ፣ በደንብ አድርጎ ምን ስለሚያደርገው ስለሚፈራው ነው። ልብስ ባጥብ ምን ይመጣብኛል ብሎ። የሚገርማችሁ እነ ሚካኤል አይከፋቸው በቀናቸው እንዲህ ስናረግ፣ እነ ሩፋኤል እነ ኡራኤል ምንም አይመስላቸውም። ደስ እንዳላችሁ ምናምን ይላሉ። አይሉም፣ ኧረ አታስቡ አይሉም በፍጹም። ስጋዊ የሆነውን ነገር በእነዚህ ቅዱሳን መላእክት እንደ ሰንበት በሚከበርባቸው ዕለታት ላይ ደገኛ የሆነ መልካም ስራ እንድንሰራባቸው ያስፈልጋል። አስቡት፣ ለ30ውን ቀን በሙሉ ስንደክም እንዴት አንድ ቀን ለነፍሳችን መኖር ይከብደን? በቃ ወር በገባ በ19 እንደ ሰንበት አክብሩት የቅዱስ ገብርኤልን በዓል ማለት እኮ ስጋዊ ነገር አታስራበትና ስለ ነፍስ የምትጨነቅበት ቀን ትሁን። ንስሐ ከሆነ ግባበት፣ ከምቆርብ ከሆነ ቁረብበት። መልካም ለማድረግ ይሄ ስድስቱን ሕግጋተ ወንጌል ተርቤ አብልተኛል፣ ተጠምቼ አጠጥተኛል የሚሉትን ለማድረግ ከሆነ ተጠቀምበት ያንን ቀን እንጂ ገብርኤል ነው ብለህ እግርህን አጣጥፈህ ቁጭ በል እኮ ያለ ማንም የለም እኮ። እየሰማችሁ ነው። መልካም የሆነ ስራ መስራት አለብን። አለበለዚያ ልክ ፍሬ እያፈራ ነገር ግን እሾህ እንደሚያንቀው ነው የምንሆነው። መልካም የሆኑ ፍሬዎች። ስለዚህ እግዚአብሔርን መፍራት ማለት የሆነ ነገር ያደርግብኛል ብሎ መሳቀቅ አይደለም። አብዛኛው ሰው እግዚአብሔርን ትወደዋለህ ሲባል እወደዋለሁ የሚለው የሚወደው ብቻ ኖሮ አይደለም፣ የሚፈራውም ስላለ ነው። ደግሞ አልወደውም ብል ምን ሊያደርግብኝ እንደሚችል ማን ያውቃል እያለ አይደለም። እግዚአብሔርን መፍራት ማለት እስቲ ኃጢአትን በሉ እሱን እወደዋለሁ ብሎ በሉ እንጂ መተው ማለት ነው።
እንግዲህ ለመምህራችን ቃሎትን ያሰማልን፣ በእድሜ በጸጋ ይጠብቅልን። እንግዲህ እኔም ሐዋሳ ነው የምገኘው። ሐዋሳ በደማቅ ሁኔታ የቅዱስ ገብርኤል ዓመታዊ ክብረ በዓል እየተከበረ ነው። ወጣቱ ሆ ብሎ ቅዱስ ገብርኤልን እያከበረ ይገኛል ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት እናንተን ያስተምራል፣ ቁም ነገር ያስጨብጣል፣ እንደዚሁም ደግሞ ከቅዱስ ገብርኤል ዓመታዊ ክብረ በዓል እንድትካፈሉ ነው ያደረኳችሁ። አረብ ሀገር ያላችሁ እህቶቼ ወንድሞቼ፣ እዚሁም ኢትዮጵያ ላይ ያላችሁ እህቶቼ ወንድሞቼ፣ እግዚአብሔር አምላክ ባላችሁበት ይጠብቃችሁ፣ ትዳራችሁን፣ ኑሯችሁን ሁላ ይባርካችሁ፣ ይጠብቃችሁ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ። መልካም በዓል በድጋሚ።